የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ኤሚ ሴምፕል ማክፈርሰን። ክፍል 2፣ ዳርዊን ወይም ኢየሱስ። በሳልፎርድ በሚገኘው የሜቶዲስት ቤተክርስቲያን ውስጥ ኤሚ ትወስድ የነበረው ስልጠና ግራ መጋባት አምጥቶባት ነበር። ምንም እንኳን ሜቶዲስቶች በቤተክርስቲያን ውስጥ የሚካሄዱ ንግግሮችንና መዝናኛዎችን ቢያበረታቱም ከቤተክርስቲያን ውጪ ያሉትን ፊልሞችንና ቲያትሮችን በፍጹም አጥብቀው ይኮንኑ ነበር። በእርግጥ ሚኒ ተንቀሳቃሽ ፊልሞችን በተመለከተ ከተፈጠሩ ነገሮች መሃል በከፍተኛ ኃጢአት የተሞሉ ድርጊቶች ናቸው የሚለውን እንድታምን ተደርጋ ነበር። በዚህ ምክንያት ኤሚ ያደገችበት ትውልድ ጥብቅ በሆነ ሕግ የሚያምን ነበር። የቤተ ክርስቲያን ኃላፊዎችና ሌሎች የቤተ ክርስቲያን ሰዎች ወደ ሲኒማና ቲያትር የምትሄድ ከሆነ ወደ ሲኦል እንደምትወርድ ጥብቅ ማስጠንቀቂያ ሰጥተዋት ነበር። ይሁን እንጂ በአንድ ወቅት የፊልም ግብዣ በቀረበላት ጊዜ ለመሄድ ተስማማች። በስፍራው በተገኘች ጊዜም በርከት ያሉ የቤተ ክርስቲያን አባላትን በቦታው ተመለከተች። ከነዚህም መሃል አንዱ የሰንበት ትምህርት አስተማሪ ሆኖ ስላገኘችው የታዘበችው ግብዝነት ውስጧ ድረስ ዘልቆ ሊሰማት ችሎ ነበር። በ1905 ዓመተ ምህረት ላይ ኤሚ የከፍተኛ ሁለተኛ ደረጃ ትምህርቷን በጀመረች ጊዜ የዳርዊን ጽንሰ ሐሳብ ታዋቂ እየሆነ ሄዶ ነበር። የመማሪያ መጽሐፍቶችም በብዛት የዳርዊንን ጽንሰ ሐሳብ በመያዝ ሕይወት በምድር ላይ የጀመረው አሜባ ከሚባል ሕዋስ እንደሆነና የሰው ልጅ ቺምፓንዚ ከሚባል የዝንጀሮ ዝርያ ጋር ዝምድና እንዳለው የሚያትት ጽሑፍ ያወጡ ነበር። ኤሚ ሁኔታው አስደነገጣት። ምንም እንኳን ዳግም ልደትን የተቀበለች ባትሆንም ያደገችው በእግዚአብሔር ቃል በመሆኑ የዳርዊን ጽንሰ ሐሳብን እንደ ስድብ ቆጠረችው። የእርሱን ግንዛቤ በተመለከተ ሲናገር የስነ ሕይወት ምርምሮች በጥንት ጊዜ የነበረውን የተሳሳተ አመለካከት እንደተኩ ነበር የተናገረው። ኤሚ ይህንን ሰው በጥያቄ ባጣደፈችው ጊዜ የማምለጫ መንገድ በመፈለግ በቤተ መጻሕፍት ውስጥ የሚገኙ መጻሕፍትን እንድታጠና በዝርዝር ጽፎ ሰጣት። ኤሚ የቀረበላትን የማብራሪያ መጽሐፍ የማጥናት ኃላፊነት ተቀብላ የእነዚህን በዓለም ያሉ ጸሐፊዎችን መጻሕፍትና ጽንሰ ሐሳብ በጥልቀት አነበበች። በጨረሰችም ጊዜ ይህን ጽንሰ ሐሳብ በተመለከተ ከእርሷ በተሻለ ሁኔታ ስለ ጉዳዩ ሊያውቅ የሚችል ማንም ሰው ሳይሆን ጸሐፊዎቹ ብቻ ነበሩ። በዘመኗ ሁሉ ይህ አይነቱ አካሄድ የሕይወቷ መገለጫ በመሆን በእርሷ ላይ ይታይ የነበረ ሲሆን ኤሚ ጠንካራ፣ ትጉና የማትረታ ሴት እንድትሆን ረድቷታል። ኤሚ ጊዜ ወስዳ በንባቧ ውስጥ ካደረገችው ጥናት በኋላ የዳርዊን ጽንሰ ሐሳብ ትክክል መሆን አለበት የሚል ድምዳሜ ላይ ደረሰች። ከሁሉም በላይ ቤተ ክርስቲያን በእግዚአብሔር ቃል ላይ የተጻፈውን ነገር እየተገበረች እንዳልሆነ አስተዋለች። ቤተ ክርስቲያን ለጨዋታና ለመዝናናት ሰዎች የተሰባሰቡባት ቦታ እንጂ በመጽሐፍ ቅዱስ እንዳነበበችው ተአምራት የሚገለጥበት ስፍራ ሆኖ አላገኘችውም። ለጉብኝት ከሚመጡ አገልጋዮች ጋር በመከራከር ባለንበት ዘመን ውስጥ ተአምራት የማይገለጥ ከሆነ የእግዚአብሔርን ቃል የሚሰብኩት ለምን እንደሆነ ጠይቃቸው ነበር። በቤተ ክርስቲያን የነበረ አንድ አገልጋይን ይህን ጥያቄ በጠየቀችው ጊዜ ጉሮሮውን እየሳለ ከመለኮታዊ ስጦታዎች መቋረጥ ጋር በተያያዘ የተአምራት መገለጥ ያለፈ ታሪክ መሆኑን ያብራራ ጀመር። ኤሚ ሌላ የመጽሐፍ ቅዱስ ቃል ጠቅሳ ስታፋጥጠው ጉዳዩ ከእርሷ አቅም በላይ መሆኑን ለማስረዳት የሞከረ ቢሆንም ይህ ሰው በኤሚ ውስጥ ያለውን ቁርጠኝነት አልተረዳም ነበር። በሌላ ምሽት ከቤተ ክርስቲያን አገልግሎት በኋላ ኤሚ አንዲት ተጋብዛ የመጣች ሰባኪን ቤተሰቦቿን ሀፍረት እስኪይዛቸው ድረስ በጥያቄ አፋጠጠቻት። መጽሐፍ ቅዱስ እውነት ከሆነ ጎረቤቶቻችን በትምህርት ቤት እንዲህ አይነት ትምህርት እየተማርን እምነታችንን እንድናጣ ለምን የትምህርት ግብር ይከፍላሉ? በማለት ትንቀጠቀጥ የነበረችውን አገልጋይ ጠየቀቻት። በተጨማሪም ኤሚ ሌሎች ጥያቄዎች የነበሯት ቢሆንም በውስጧ ሐዘን የነበረና ለነበረባት ግራ መጋባት መልስ ይሆን ዘንድ ማንም ሰው መንፈሳዊ የሆነ ትጥቅ እንዳልነበረው ተረድታ ነበር። ኤሚ በመጨረሻ የደረሰችበት ድምዳሜ ቢኖር የተወሰነ የመጽሐፍ ቅዱስ ክፍል እውነት ካልሆነ የትኛውም የመጽሐፍ ቅዱስ ክፍል እውነት ሊሆን አይችልም የሚል ነበር። ተጨማሪ የሆነ ምክንያትን በማስቀመጥ በአንድ ስፍራ ከእውነቱ ያፈነገጠ ነገር ካለ ሁሉም ነገር መጣል አለበት በማለት እግዚአብሔር የለም የሚለውን የከሃዲዎችን እምነት ለመያዝ ወሰነች። ከአገልጋዋ ጋር ካደረገችው ኃይለኛ ክርክር በኋላ ኤሚ ቤት እንደደረሰች ወደ ክፍሏ ሮጣ በመግባት መጋረጃዎቹን ገልጣ ምሽቱን መመልከት ያዘች። የኮከቦቹን ብርሃን ስትመለከት ውስጧ ተናወጠ። ሰማያትን የሠራ እንዳለና ምን ወይም ማን እንደሆነ ለማወቅ ናፈቀች። ታሪክ ወይም ያልተረጋገጠ ወሬ ሳይሆን እውነትን ማወቅ ፈለገች። ስለዚህም ኤሚ እንዲህ ብላ ጸለየች። እግዚአብሔር ሆይ፣ በእርግጥ አንተ ካለህ ተገልጠህ እንዳይህ እፈልጋለሁ። ከሁለት ቀንም በኋላ እግዚአብሔር ልመናዋን ሰማ። ቅዱስ ተንከባላዮቹ በዚህ ናቸው። ኤሚ ከጭንቀት ነፃ በሆነና ብሩህ አእምሮ የማጥናት ልምድ ነበራት። በ17 ዓመት ዕድሜዋ በጣም ውብ የሆነችና የፈለገችውን ነገር ሁሉ ማግኘት የሚያስችላት ስብዕናና ጥንካሬ ነበራት። በአካባቢዋ እንደነበሩ ሌሎች ልጃገረዶች ስለ ጋብቻና ስለ ልጆች አታወራም ነበር። በጣም ብሩህ የሆነ አእምሮ የነበራት ሲሆን የቤተሰቦቿ የገንዘብ አቅም ምቹና የተረጋጋ ነበር። በዘመናዊ መልኩ የተዘጋጁ ልብሶች የነበሯት ሲሆን ለቤተሰቦቿም ብርቅዬና ውድ ልጅ ነበረች። የላቀ የመናገር ችሎታ የነበራትና በጥቂት አረፍተ ነገሮች ብቻ የሰዎችን ቀልብ የመያዝ ብቃት ነበራት። የዳንስ አዳራሾችን ትጎበኝ የነበረ ሲሆን በአብዛኛው ጊዜ በእነዚህ ስፍራዎች የቤተ ክርስቲያን አባላትን ታገኝ ነበር። በእርግጥ ለመጀመሪያ ጊዜ አብሮ የመደነስ ጥያቄ ያቀረበላት የፕሬስቢቴሪያን ቤተክርስቲያን አገልጋይ የነበረ ሰው ነበር። በዚህ ሁሉ ሁኔታ ውስጥ ግን ከምን ጊዜውም በላይ ኤሚ ጌታን ትፈልግ የነበረ ሲሆን ብዙም ሳትቆይ ከአምላኳ ጋር ልትገናኝ ችላለች። ኤሚ እግዚአብሔር ራሱን እንዲገልጥላት በጸለየችበት ቀን ማግስት ከአባቷ ጋር በመሆን ከትምህርት ቤት ወደ ቤታቸው በመኪና እየተመለሰች ነበር። በኢንገርሰል ከተማ ውስጥ በሚገኘው ዋና መንገድ እየተጓዙ ሳለ በአንድ መጋዘን መስኮት ላይ የተለጠፈ ማስታወቂያ ተመለከተች። በማስታወቂያው ላይ የሰፈረው ጽሑፍ የመንፈስ ቅዱስ revival፣ ሮበርት ሴምፕል የአየርላንድ ወንጌላዊ የሚል ነበር። ኤሚ እነዚህ የመንፈስ ቅዱስ አማኞች በወለል ላይ እንዴት እንደሚወድቁና በማይታወቅ ቋንቋ እንደሚናገሩ ሰምታ ነበር። በተጨማሪም እንግዳ የሆነ ጩኸትና ዳንስ እንዲሁም ያልተለመዱ ታሪኮችን ሰምታ ስለነበር ለመሄድ ጉጉት አደረባት። በቀጣዩ ምሽትም የጌታ የልደት ፕሮግራም ላይ የምታቀርበው ዝግጅት ከመድረሱ በፊት ጀምስ ኬኔዲ የኤሚ አባት ወደዚህ የሚሽን አገልግሎት በመኪና ይዟት ከሄደ በኋላ በአዳራሹ የመጨረሻ ረድፍ ላይ ተቀመጡ። ወፎች እንኳን ደስታቸውን ይገልጣሉ። ኤሚ ስብሰባውን በንቃት ትከታተል ስለነበር በስብሰባው እየሳቀችና እየተዝናናች ቆየች። አንዳንድ የከተማው ሰዎች እየዘመሩና እየጮሁ ሃሌሉያ በማለት እጆቻቸውን ወደ ሰማይ ያነሱ ነበር። ምን አይነት ትዕይንት ነው ብላም አሰበች። እግዚአብሔር የለም ከሚሉት ወገን ባትሆን ኖሮ እርሷም አብራ ትጮህ እንደነበር እያሰበች ይህን ትምህርትና ጥበብ የጎደለውን ትዕይንት እርሷ በነበረችበት የእውቀት ማማ ላይ ሆና እያየች ትዝናና ጀመር። ወዲያም ሮበርት ሴምፕል እየተራመደ ወደ አዳራሹ ገባ። በዛን ሰዓት ሁሉም ነገር ለኤሚ ተቀየረባት። ሮበርት 1 ሜትር ከ88 ሳንቲሜትር ርዝመት የነበረው ሲሆን ሰማያዊ አይኖችና ቡኒ ፀጉር የነበረው እንዲሁም ድንቅ በሆነ ቀልድ አዋቂነቱ የሚታወቅ ሰው ነበር። ከዓመታት በኋላ እንኳን ኤሚ የሮበርትን ሰማያዊ አይኖች ስታስታውስ የሰማይ ብርሃንን የያዙ ይመስላሉ በማለት ነበር። የአየርላንድ ትውልድ ያለው ፕሬስቢቴሪያን የነበረው ሮበርት የትውልድ አገሩን ለቆ ወደ ኒውዮርክ የመጣው በጀልባ ነበር። በማስከተልም በምድር ላይ ጉዞውን ወደ ቶሮንቶ ካናዳ እና ቺካጎ ኢሊኖይስ ተጓዘ። የበዓለ ሃምሳ መገለጫ የነበረው በሌላ ልሳን የመናገር ምልክት እየተስፋፋና እያደገ ሄደው በ1901 ዓ.ም ከቶፔካ ካንሳስ ወደ ቺካጎ ነበር። ሮበርት በአዲስ ልሳን የተናገረውም በዚሁ በቺካጎ ከተማ ነበር። በዚሁ በቺካጎ ከተማ ውስጥ በሚገኝ ማርሻል ፊልድ የተባለ የመጋዘን ቅርንጫፍ ውስጥ በጸሐፊነት እየሰራ ባለበት ጊዜ እግዚአብሔር ለአገልግሎት ጠራው። በመላው ሰሜን አሜሪካና ካናዳ የተሳካለት ወንጌላዊ ሆኖ እየዞረ ካገለገለ በኋላ ወደ ኤሚ የትውልድ ቦታ ለአገልግሎት ሊመጣ ቻለ። ሮበርት ወደዚህ አነስተኛ የሚሽን አገልግሎት ሲገባ ኤሚ የነበረችበት ዓለም እንቅስቃሴውን ያቆመ ያህል ተሰማት። መጋቢ ሮበርት ወደ መድረኩ በመሄድ መጽሐፍ ቅዱሱን በሐዋርያት ሥራ ሁለተኛ ምዕራፍ ላይ ከፈተ። በመቀጠልም ግልጽ የሆነ ትዕዛዝን በመድገም ንስሐ ግቡ፣ ንስሐ ግቡ እያለ ተናገረ። ኤሚ በውስጧ የበደለኝነት ስሜት እየተሰማት መቁነጥነጥ ያዘች። ሮበርት በተናገረ ቁጥር ከእርሱ አንደበት የሚወጣው ቃል ልክ እንደ ጦር ልቧን ይወጋው ነበር። ይህ ካለፈ በኋላ ኤሚ ስትናገር እንዲህ አይነት ስብከት በዘመኔ ሰምቼ አላውቅም። መጽሐፍ ቅዱስን ልክ እንደ ጦር በመጠቀም ዓለምን ለሁለት ይከፍል ነበር ብላለች። ወጣቱ ወንጌላዊ የነበረው መረዳት እግዚአብሔርን በማገልገልና ዓለምን በማገልገል መካከል የሚገኝ አንዳች ነገር እንደሌለና አንደኛውን የምንወድ ከሆነ ሌላውን መውደድ እንደማንችል በግልጥ የሚያሳይ ነበር። ያለው ምርጫ ሁለት ነው፣ ከእርሱ ጋር መሆን ወይም የእርሱ ጠላቶች መሆን። እስከዚህ ድረስ ግልጽ የሆነ ጉዳይ ነው ብሎ ያምናል። ኤሚ አንድም ቃል ሳያመልጣት ትከታተል ነበር። ወዲያውም ወጣቱ ወንጌላዊ ራሱን ለሰማይ ቀና አድርጎ በልሳን መናገር ጀመረ። ወደ ላይ የተመለከተም በልሳን ሲጸልይ ፊቱ ከውስጥ በሆነ ብርሃን ያብረቀርቅ ነበር። ሮበርት እየሰበከ ሳለ ኤሚ የተባለውን ነገር በሙሉ በፍጹም ማስተዋል በመገንዘብ እግዚአብሔር በቃሉ ራሱን እየገለጠላትና ጸሎቷን እየመለሰ መሆኑን ተረድታ ነበር። ሁኔታውንም ስትገልጥ ወጣቱ አገልጋይ በልሳን ሲናገር ከሰማሁበት ቀን ጀምሮ እስከ አሁን ድረስ እግዚአብሔር ስለመኖሩ ለሰከንድ ያህል እንኳን ቅንጣት ታህል ጥርጥር ኖሮኝ አያውቅም። እግዚአብሔር ያለሁበትን እውነተኛ ማንነት ገልጦ አሳየኝ። የጠፋውና በስቃይ ውስጥ ሆኜ ሲኦልን የማገለግል ኃጢአተኛ እንደሆንኩ አሳየኝ ብላለች። ከ3 ቀናት በኋላ ኤሚ ጸጥ ባለ መንገድ መሃል ትጓዝ የነበረበትን ሰረገላ አቁማ እጆቿን ወደ ሰማይ በማንሳት እየጮኸች የእግዚአብሔር ምሕረት ለመነች። ወዲያውም ስለ ሁኔታው እንደጻፈችው ሰማይ በደማቅ ብርሃን ተሞላ። ዛፎች፣ ሜዳዎች፣ በበረዶ ላይ የነበሩትን ትናንሽ ወፎች ወዲያና ወዲህ እየበረሩ በድምፃቸው ጌታዬን እያመሰገኑ በእኔ ላይ የሚስቁ ያህል ይሰማኝ ነበር። የኃጢአትን ይቅርታ የሚያደርገው የኢየሱስ ደም በላዬ ላይ ሲፈስ ይሰማኝ ነበር ብላለች። በመጨረሻም ኤሚ ዳግም ልደትን ተቀበለች። በኃይሉ መንቀጥቀጥ። ኤሚ በጸሎት መንፈስ ሆና ለሕይወቷ ምሪትን በመፈለግ ራእይን ተቀበለች። አይኖቿን በዘጋችበት ሰዓት ላይ በሚሊዮን የሚቆጠሩ ወንዶችና ሴቶችን እንዲሁም ልጆችን ጠርጎ የያዘ ጥቁር ወንዝ ሲያልፍ አየች። በወንዙ ማዕበል እየተገፉ የሚረዳቸው አጥተው በሚወርደው ውሃ ላይ ይንከባለሉ ነበር። ወዲያውም ነፍሳትን ወደ እግዚአብሔር የምታመጪ ሁኚ የሚል ድምፅ ሰማች። ይህንን ሥራ እንዴት ማከናወን እንደምትችል ግራ በመጋባት ውስጥ ሆና እያሰበች ኤሚ እግዚአብሔርን አብዝታ መፈለጉን ተያያዘችው። ሴቶች መስበክ አይችሉም ነበር። በቀላሉ አገልግሎት ለሴቶች የተፈቀደ አልነበረም። ነገር ግን ኤሚ ታምን የነበረው አሳ አጥማጅ ጴጥሮስ ከሰበከ ከካናዳ የእርሻ መሬት የተገኘችው ልጃገረድ መስበክ እንደማያቅታት ነበር። በመሆኑም አዲስ ኪዳንን መመርመር ያዘች። እንደተረዳችውም ለመስበክ የሚያስፈልገው ዋናው መመዘኛ የመንፈስ ቅዱስ ጥምቀት በመሆኑ ከእናቷ ፈቃድ ውጪ በኢንገርሰል አንቶኒዮ ለተወሰነ ጊዜ የሚቆይ ስብሰባዎች ላይ መካፈል ጀመረች። በእነዚህ በኢንገርሰል በሚካሄዱ ስብሰባዎች ላይ በብዛት የሚታዩ መገለጦች ነበሩ። የመንፈስ ቅዱስ ጥምቀትን ሰዎች እንዲቀበሉ ታቅደው የሚዘጋጁ በመሆናቸው በ1908 ዓመተ ምህረት ላይ በብዙዎች ዘንድ ጽንፈኛ ተደርገው ይቆጠሩ ነበር። የሳልቬሽን አርሚ አገልግሎትን እንኳን ሳይቀር የኤሚን እናት ልጇ እያሳየች ያለውን የመንፈስ ቅዱስ አማኞች ባህሪ በተመለከተ አነጋግረዋት ነበር። ነገር ግን ኤሚ ብዙም ግድ አይሰጣትም ነበር። ኤሚ በሁለንተናዋ የምትፈልገው ነገር ቢኖር እግዚአብሔርን እና ሮበርትን ማስደሰት ነበር። ኤሚ እግዚአብሔርን ተግታ እንድትፈልግ ያደረጋት ዋና ምክንያት ሮበርት ለእግዚአብሔር የነበረውን የተቀጣጠለ ፍቅር ከተመለከተች በኋላ ነበር። ኤሚ ልክ ሮበርት እግዚአብሔርን እንዳወቀውና እንደተረዳው እርሷም ሳትደክምና ሳትታክት ልታውቀው ትተጋ ነበር። ለመንፈሳዊ ስብሰባዎች ከነበራት ፍቅር የተነሳ በአብዛኛው የምታሳልፈው በእነዚህ ስብሰባዎች ላይ በመሆኑ በትምህርት ቤት የነበራት ውጤት እየወረደ መጣ። በአንድ ማለዳ ላይ ኤሚ የሴቶች አገልግሎት በነበረበት በዚህ የመንፈስ ቅዱስ አማኞች ስብሰባ አዳራሽ በኩል በማለፍ እያለች የመንፈስ ቅዱስ ጥምቀትን የመቀበልና በአዲስ ቋንቋ የመናገር ጥማቷ በውስጧ መቀጣጠል ጀመረ። በዚህም ምክንያት ወደ ትምህርት ቤት የጀመረችውን ጉዞ ትታ በስብሰባው ላይ ለመካፈል ወደ ስፍራው ጉዞዋን አቀናች። ኤሚ በቦታው ላይ ተገኝታ በውስጧ ያለውን ጥማትና የልቧን ጩኸት ካስረዳች በኋላ እርሷና የስብሰባው መሪ መጸለይና እግዚአብሔርን በዚህ ጉዳይ ላይ መፈለጉን ተያያዙት። ኤሚ በስፍራው ቆይታ ስጦታውን እንድትቀበልና እግዚአብሔርም የትምህርት ሰዓቱን እንዲያዘገይ ጠየቀች። ይህን ጸሎት እንዳደረገች ከባድ የበረዶ ማዕበል የኢንገርሰልን ከተማ መታት። የበረዶ ክምር ወደ ትምህርት ቤት ለመጓዝ ብቻ ሳይሆን የከለከላት ወደ ቤት ለመመለስም አስቸጋሪ ሆኖባት ነበር።
በበረዶው ምክንያት ወደ የትም ስፍራ ሳትንቀሳቀስ በጸሎት ስፍራ በመቆየቷ በጣም ደስተኛ ሆና ነበር። ቅዳሜ ማለዳ ላይ በቤት ውስጥ የነበሩት ሁሉ ተኝተው ባለበት ሰዓት ኤሚ እግዚአብሔርን ለመፈለግ ማልዳ ተነሳች። በአምልኮ ሆና ድምጿን ከፍ ስታደርግ ምስጋናዋ ከውስጥ እየፈለቀ በመጨረሻ ከእግር ጥፍሯ እስከ ራስ ፀጉሯ ድረስ የሚያንቀጠቅጥ እንደ ማዕበል አይነት ኃይል ከውስጧ ይወጣ ጀመር። ወዲያውም እንደ ማዕበል ትዕይንት አይነት ኃይል ባለው የደመና ክብር እንደተከበበች በውስጧ ተሰምቷት በወለሉ ላይ ትንከባለል ጀመር። ድንገትም ከአንደበቷ ውስጥ በሌላ ቋንቋ የሚናገሩ ቃላቶች ይፈሱ ጀመር። መጀመሪያ አጫጭር ቃላት የነበሩ ሲሆን በኋላ ግን ረዘም ያሉ አረፍተ ነገሮች መውጣት ጀመሩ። በቤት ውስጥ ተገኝተው የነበሩ ሰዎች በሙሉ ድምጿን ሰምተው ከተኙበት በመነሳት በደስታና በሐሴት እግዚአብሔርን እያመሰገኑ መጮህ ጀመሩ። ከእነርሱም መካከል ሮበርት ሲምፕል አብሯቸው ነበር። ኤሚ በነበረችበት ከተማ ውስጥ ሮበርት ሲምፕል የሚቆይበት ጊዜ አይታወቅም ነበር። ነገር ግን በዚህ ስፍራ በመነሳት ወደ ተለያዩ ስፍራ ለአገልግሎት እየሄደ ተመልሶ ይመጣ እንደነበር በኤሚ የመንፈስ ቅዱስ ጥምቀት ዕለት መገኘቱ እንደ ማስረጃ ነበር።